ስሜ ታሪኩ ፈቃደ ይባላል። በከተማ ግብርና ላይ ቢያንስ አሁን ወደ 4 ዓመት አድርገናል። እናታችን ነበረ ያንን የምትሰራው። ከዛ በኋላ ስራም አንዳንድ ነገሮችም ትንሽ ቀዝቀዝ ሲሉ ወደ ከተማ ግብርና ብንሰማራ፣ ምክንያቱም ጓሮ ስለነበረን፣ አትክልት የምንሰራበት ቦታ ምንም ስለነበረን፣ እዛ ቦታ ላይ ከብቶች ብናሰማራና በደንብ በሰፊው ብንሰራ ውጤታማ እንሆናለን የሚል ሀሳብ አሰብኩና እኔ በግሌ construction ነበር በብዛት የምሰራው። Construction ስሰራ የተወሰነ ወር ላይ የማገኘውን አንድ ከብት እየገዛው፣ ሁለት ከብት እየገዛው፣ locally ከማገኛቸው ከብቶች ከብቶችን መሰብሰብ ጀመርኩ። በአንድ ወር አንድ ስገዛ፣ በ2 ወር ሁለት ስገዛ እየተጠራቀሙ በትንሹ ወደ ሰባት ስምንት ከብቶች ሆኑ ማለት ነው። ቢያንስ አሁን ከ50 በላይ ሆነዋል። ውሎ የሚሆነው መጀመሪያ ከጠዋት እንደተነሳው ቀጥታ ወደ ከብቶች ማየት ነው የሚሆነው። ከብቶችን በረት እከፍታለሁ፣ አያለው። የከብቶቹን ሁኔታ፣ ጤንነታቸውን፣ condition ኣቸውን ካየው በኋላ ጽዳት እጀምራለሁ። ጽዳታቸውን ሰራተኞችንም አስተባብሬ እኔም እየሰራው እየተሳተፍኩ ጽዳታቸውን ከጨረስን በኋላ ቀጥታ የምናደርገው ወደ አለባ ነው ማለት ነው። አለባን የምንጀምረው ሌሊት ወደ 11 ሰዓት አካባቢ ጀምረን እስከ 12 ሰዓት ባለው ጊዜ ውስጥ እናጠናቅቃለን። ከ12 ሰዓት በኋላ እስከ 2 ሰዓት ባለው ደግሞ ወተት ፈላጊዎች የአካባቢው ሰዎች እየመጡ ከቤትም የሚወስዱ አሉ። At the same time ደግሞ distribute የምናደርግላቸው ሰዎች አሉ። አዎ፣ እንግዲህ ይሄን የዋና ማለቢያችን የምንጠቀምበት ወተት መያዣችን ጋን ነው። ይህንን መጀመሪያ ጽዳቱን በደንብ ከጠበቅን በኋላ ቦታው ላይ በደንብ replace እናደርጋለን። Hose ኦቹን በደንብ እንሰካካና ለአለባ ready እንዲሆን አደርጋለሁ ማለት ነው። መጀመሪያ ልክ የመጀመሪያ የጠዋት ስራዬ ማለት ነው። እነዚህን በቦታ በቦታቸው እናደርጋለን። ከብቶች እስከሚለምዱት ድረስ ትንሽ ሊያስቸግር ይችላል። የሚያስቸግረውም ትንሽዬ አንድ ሳምንት ያህል አለባ ከእጅ ወደ ማሽን ስንቀይር ወተታቸውን የመደበቅ፣ እንደገና ደግሞ ሙሉ ለሙሉ ሳያልብ ሊቀር ይችላል። ግን ከለመዱት በኋላ በጣም ቆንጆ ነው። ማለት contamination አይኖረውም፣ የእጅ ንክኪ አይኖረውም። የመጀመሪያ እንደተነሳው ይሄንን check አደርጋለሁ። ይሄ okay ከሆነልኝ በኋላ የከብቶቹን ጽዳት እቀጥላለሁ። ያንን ካጸዳው በኋላ ወደ አለባ ጀምራለሁ ማለት ነው። ስለዚህ አሁን መጀመሪያ ጤንነታቸውን check አደርጋለሁ። ልክ ሲነሱ ፊታቸውን በማየት ከብቷ ጥሩ አዳር አድራለች ወይ አላደረችም ወይ፣ ምን አይነት problem አላት የሚለውን check አደርጋለሁ። የጡት ችግር ሲኖርባቸው፣ የውስጥ ችግር ሲኖርባቸው ፊታቸው እንደ normal አይሆንም፣ ደስተኛ አይሆንም እና ልክ በዛ አይነት condition ያሉትን ከአለባ እንለያቸዋለን ማለት ነው። በጣም በቃ በንጹህ ጤንነት ላይ ናቸው ያሉት፣ active ኦች ናቸው። በቃ ለማግኘትና እንትን ለማለት አንተን እንደ እንግዳ ለመቀበል ይፈልጋሉ። እንግዲህ እነዚህ አዳዲስ የተወለዱ ናቸው። እነዚህ አሁን ሁሉ አብዛኞቹ ሙሉ ጤንነት ላይ ናቸው ያሉት። ስለዚህ ይሄንን check ካደረግኩ ከጨረስኩ በኋላ የሚቀጥለው step ኣችን የጠረጋ ስራ ነው ማለት ነው። በዚህ መልክ ካጸዳን በኋላ አሁን ወደ ምን እንሄዳለን? ቀጥታ የጡታቸውን ሁኔታ ማጽዳት እና ጥራቱን መጠበቅ፣ ለአለባ ready ማድረግ ነው። ከኔ ጋር የሚሰራ ልጅ አለ፣ ደስታ ይባላል። ደስታ ደግሞ በአጠባ ይረዳናል፣ በአለባም ያግዘናል።
ይሄ እንግዲህ በብዛት ከ30 እስከ 40 ሊትር የሚይዝ ቋት ነው። እነዚህ አይነት ባኬቶች ከመጡ በኋላ ወተቱን እንግዲህ ወደ ተጠቃሚ ለማስፈር አሁን ትዕዛዝ አለብኝ ወደ 6 ሊትር ለነሱ እየቀዳው ነው እገኛለሁ ማለት ነው። እንግዲህ ያው በዚህ አይነት መልኩ እንቀጥላለን ማለት ነው። ስለዚህ አሁን እዚህ ከብቶች ጋር ያለኝን የቀን በተለይ ከሌሊት ተነስቶ እስከ 2 ሰዓት ባለው ጊዜ ውስጥ የምንሰራው ይህንን ይመስላል ማለት ነው። ለከተማ ግብርና specially ችግር ነው ብለን የምናስበው ትልቁና ዋነኛው ነገር ቦታ ነው፣ space። ከብቶች በጣም ሰፊ area ን የሚፈልጉት በጣም ከሚባለው በላይ ማለት ነው። እነዚህ እንግዲህ ሳር ከፊታቸው ሳር ምንም መጥፋት የለበትም። በተቻለ አቅም ሁል ጊዜ ምግብ ከፊታቸው ባይጠፋ የተሻለ ነው። ምክንያቱም የወተት ምርታቸው በብዛት ስለሆነ አብዛኞቹ ከ20 እና ከ20 ሊትር በላይ ስለሚታለቡ ሁል ጊዜ ምግብ ከፊታቸው ሊለይ አይገባም። እዚህ እንግዲህ አሁን ወደ ሶስተኛ generation ሆነዋል። ሶስተኛ ትውልድ በለው እያዳቀልንም ዘራቸውንም እያሻሻልን በብዛት እኛ ሀገር ላይ የሚመጡ ዝርያዎች የሆልስቴን እና ጀርሲዎች ናቸው። በብዛት ግን ሆልስቴን ነው እየተጠቀምን ያለ ነው። እንግዲህ ይህንኛው ደግሞ ሌላኛው የከብቶች ቤት ነው። ውሎዬን ለእናንተ ማጋራት የፈለኩት specially ለወጣቶች በዚህ ስራ ዘርፍ ላይ ተሰማርተን ብንሰራ አይደለም ለራሳችን ለብዙ ሰው ለሀገሪቷም ብዙ ትርፋማ እንደገናም የሀገሩን ምርት ሸፍነን ለውጭም የምንተርፍ ይሆናል። ውሎ ይህንን ይመስላል። በጣም ጥሩ ነው፣ ቀላል ነው። ስለዚህ አብረን ስለነበርን አመሰግናለሁ። Thank you።